መጽሐፈ ሳሙኤል ካልዕ ምዕራፍ 17። አኪጦፌልም አቤሴሎምን 12,000 ሰዎች ልምረጥና በዚህች ሌሊት ተነስቼ ዳዊትን ላሳድ፣ ደክሞና እጁ ዝሎ ሳለ እወድቅበታለሁ፣ አስፈራውማለሁ። ከእርሱም ጋር ያለው ሕዝብ ሁሉ ይሸሻል፣ ንጉሡንም ብቻውን እመታዋለሁ። ሙሽራ ወደ ባሏ እንደምትመለስ ሕዝቡን ሁሉ ወደ አንተ መልሰዋለሁ። ሕዝቡ ሁሉ ደህና ይሆናል። የምትፈልገው አንድ ሰው ብቻ ነው። ነገሩም አቤሴሎምንና የእስራኤልን ሽማግሌዎች ሁሉ ደስ አሰኘ። አቤሴሎምም አርካዊውን ኩሲን ጥሩ፣ ደግሞ እርሱ የሚለውን እንስማ አለ። ኩሲም ወደ አቤሴሎም በመጣ ጊዜ አቤሴሎም አኪጦፌል ያለው ይህ ነው፣ ነገሩን እናደርገው ዘንድ ይገባልን? ባይሆን ግን አንተ ንገረን ብሎ ተናገረው። ኩሲም አቤሴሎምን አኪጦፌል በዚህ ጊዜ የመከራት ምክር መልካም አይደለችም አለው። ኩሲ ደግሞ አለ፣ ግልገሎቿ በዱር በተነጠቁ ጊዜ ድብ መራራ እንደሆነች በልባቸው መራሮች እጅግም ኃያላን መሆናቸውን አባትህንና ሰዎቹን ታውቃለህ። አባትህ አርበኛ ነው፣ ከሕዝቡም ጋር አያድርም። አሁንም ምናልባት በአንዳንድ ጉድጓድ ወይም በማናቸውም ስፍራ ተሸሽጎ ይሆናል። በመጀመሪያም ከእርሱ አያሌዎች ቢወድቁ የሚሰማው ሁሉ አቤሴሎምን የተከተለው ሕዝብ ተመታ ይላል። እስራኤልም ሁሉ አባትህ ኃያል እንደሆነ ከእርሱም ጋር ያሉት ሰዎች ጽኑዓን እንደሆኑ ያውቃልና ጽኑ ልቡም እንደ አንበሳ ልብ የሆነው ፈጽሞ ይቀልጣል። ነገር ግን የምመክርህ ይህ ነው፣ ከዳን እስከ ቤርሳቤ ያለ እስራኤል ሁሉ በብዛት እንደ ባህር አሸዋ ሆኖ ወደ አንተ ይሰብሰብ። አንተም በመካከላቸው ወደ ሰልፍ ውጣ፣ እርሱንም ወደምንገናኝበት ወደ አንድ ስፍራ እንደርስበታለን። ጠልም በምድር ላይ እንደሚወድቅ እንወርድበታለን። እርሱና ከእርሱም ጋር ያሉ ሰዎች ሁሉ አንድ ስንኳ አናስቀርም። ወደ ከተማም ቢገባ እስራኤል ሁሉ በዚያች ከተማ ገመድ ይወስዳል። እኛም አንድ ድንጋይ እንኳ እስከማይገኝባት ድረስ ወደ ወንዙ ውስጥ እንስባታለን። አቤሴሎምና የእስራኤል ሰዎች ሁሉ የአርካዊው የኩሲ ምክር ከአኪጦፌል ምክር ይሻላል አሉ። እግዚአብሔርም በአቤሴሎም ላይ ክፉ ያመጣ ዘንድ እግዚአብሔር መልካሚቱን የአኪጦፌልን ምክር እንዲበትን አዘዘ። ኩሲም ለካህናቱ ለሳዶቅና ለአብያታር አኪጦፌል ለአቤሴሎምና ለእስራኤል ሽማግሌዎች እንዲህና እንዲህ መክሯል። እኔ ግን እንዲህና እንዲህ መክሬአለሁ። አሁን እንግዲህ ንጉሡና ከእርሱም ጋር ያለው ሕዝብ ሁሉ እንዳይዋጡ ፈጥናችሁ ሳትዘገይ ተሻገር እንጂ በዚህች ሌሊት በምድረ በዳ መሻገሪያ አትደር ብላችሁ ለዳዊት ንገሩት አላቸው። ዮናታንና አኪማአስ ተገልጠው ወደ ከተማ ይገቡ ዘንድ አልቻሉም ነበርና በዓይንሮጌል ተቀምጠው ነበር። አንዲትም ባሪያ ሄዳ ትነግራቸው ነበር። እነርሱም ሄደው ለንጉሡ ለዳዊት ይነግሩት ነበር። አንድ ብላቴናም አይቶ ለአቤሴሎም ነገረው። እነርሱ ግን ፈጥነው ሄዱ። ወደ ብራቂምም ወደ አንድ ሰው ቤት መጡ። በግቢውም ውስጥ ጉድጓድ ነበር፣ በዚያም ውስጥ ወረዱ። ሴቲቱም በጉድጓድ አፍ ላይ ዳውጃ ዘረጋችበት፣ የተከካ እህልም በላዩ አሰጣችበት። ነገሩም እንዲህ ተሰወረ። የአቤሴሎም ባሪያዎች ወደ ሴቲቱ ወደ ቤት መጥተው አኪማአስና ዮናታን የት አሉ አሉ። ሴቲቱም ፈፋውን ተሻግረው ሄዱ አለቻቸው። እነርሱም ፈልገው ባላገኟቸው ጊዜ ወደ ኢየሩሳሌም ተመለሱ። ከሄዱም በኋላ እነርሱ ከጉድጓድ ወጥተው ሄዱ። ለንጉሡም ለዳዊት ነገሩት። ዳዊትንም አኪጦፌል በእናንተ ላይ እንዲህ መክሯልና ተነሱም፣ ፈጥናችሁም ውሃውን ተሻገሩ አሉት። ዳዊትና ከእርሱም ጋር የነበሩት ሁሉ ተነስተው ዮርዳኖስን ተሻገሩ። እስኪነጋም ድረስ ዮርዳኖስን ሳይሻገር አንድ ሰው እንኳን አልቀረም። አኪጦፌልም ምክሩን እንዳልተከተሉ ባየ ጊዜ አህያውን ጫነ። ተነስቶም ወደ ቤቱ ወደ ከተማ ሄደ። ቤቱንም አደራጅቶ በገዛ እጁ ታንቆ ሞተ። በአባቱም መቃብር ተቀበረ። ዳዊትም ወደ መሃናይም መጣ። አቤሴሎምም ከእርሱ ጋር የእስራኤል ሰዎች ሁሉ ዮርዳኖስን ተሻገሩ። አቤሴሎምም በጭፍራው ላይ በኢዮአብ ስፍራ አሜሳይን ሾመ። አሜሳይም የይስማኤላዊው ሰው የዮቴር ልጅ ነበር። እርሱም የኢዮአብን እናት የጽሩያን እህት የናዖስን ልጅ አቢግያን አግብቶ ነበር። እስራኤልና አቤሴሎምም በገለዓድ ምድር ሰፈሩ። ዳዊትም ወደ መሃናይም በመጣ ጊዜ በአሞን ልጆች አገር በረባት የነበረ የናዖስ ልጅ ኤስቢ፣ የሎዶባር ሰው የዓሚኤል ልጅ ማኪር፣ የሮግሊምም ሰው ገለዓዳዊው ቤርዜሊ ሕዝቡ በምድረ በዳ ተርቧል፣ ደክሟል፣ ተጠምቷል ብለው ምንጣፍ፣ ዳጋ፣ የሸክላም ዕቃ፣ ይበሉም ዘንድ ስንዴ፣ ገብስ ዱቄት፣ የተጠበሰ እሸት፣ ባቄላ፣ ምስር፣ የተቆላ ሽምብራ፣ ማር፣ ቅቤ፣ በጎች፣ የላምም እርጎ ለዳዊትና ከእርሱ ጋር ለነበሩት ሕዝብ አመጡላቸው።